ከሚሊዮነርነት በሚያሳዝን መልኩ ባዶ እጃቸውን የቀሩት አሳዛኞቹ የሎተሪ አሸናፊዎች። ሰዎችን ያለ ልፋት በሀብት ማማ ላይ ከሚያስቀምጡ ክስተቶች መካከል የሎተሪ ዕጣ ዋነኛው ነው። ዓለማችን ላይ በርካታ ሰዎች በቆረጧቸው የሎተሪ ዕጣዎች አማካኝነት ከሚሊዮነርነት ተርታ ተሰልፈዋል። ታዲያ አንዳንዶቹ እድላቸውን በማስፋት ባገኙት ብር ስራ ሰርተው ትልቅ ደረጃ ሲደርሱ፣ የተቀሩት ግን በሎተሪ ዕጣ ያገኙትን ብር በመበተን ቀድሞ ከነበራቸው ሕይወት የወረደ አኗኗር እየኖሩ ይገኛሉ። በዛሬው ቪዲዮ ሚሊዮን ዶላሮችን በሎተሪ ዕጣ ቢያሸንፉም ያገኙት ብር ሲሳይ ከመሆኑ ይልቅ ሕይወታቸውን ያመሰቃቀለባቸውና ሙሉ ብራቸውን ያጡ አሳዛኝ የሎተሪ አሸናፊዎችን እንመልከት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይሄን ቪዲዮም ቀለል አርግታችሁ like አርግታችሁ ጀምሩት። አምስተኛ፣ አንድሪው ጃክ። ጃክ ዓለም ላይ ትልቅ ብርን በሎተሪ ካገኙ ሰዎች መካከል ቀዳሚው ነው። ይህ ግለሰብ ያሸነፈው የፖልፖል ሎተሪ ሲሆን በአጠቃላይም በዚህ ሎተሪ 314 ሚሊዮን ዶላር ወይንም በእኛ ገንዘብ ከ15.7 ቢሊዮን ብር በላይ ማሸነፍ ችሏል። በአንድ ወቅትም ዓለም ላይ መነጋገሪያ የነበረ የሎተሪ ዕጣ ነው። ጃክ ከ14 ዓመቱ ጀምሮ የቀን ስራ ሲሰራ የኖረ አሳዛኝ የሚባል ህይወት ያለው የ55 ዓመት ጎልማሳ ነው። ታዲያ ጃክ በሚኖርበት ከተማ ጆርጂያ አካባቢ በድንገት የገዛት አንድ የፖልፖል ሎተሪ በውስጧ ህይወቱን የሚቀይር 314 ሚሊዮን ዶላር ተሸክማ ነበር። ጃክ ማሸነፉን ያወቀው ምግብ ሊበላ ካፌ ውስጥ በተቀመጠበት ቅጽበት በቴሌቪዥን ላይ በተለቀቀ የፖልፖል ዕጣ አሸናፊ ቁጥር ነበር። ጃክም በወቅቱ ማሸነፉን ሲሰማ ኪስ ውስጥ የነበረውን 100 ዶላር እንደ tip ላስተናጋጇ ሰጥቷት ነበር የወጣው። ታዲያ ጃክ ወዲያውኑ ወዳሸነፈበት ድርጅት ሄዶ ለመንግስት የሚከፈለውን ታክስና ሌሎችም ክፍያዎችን ሁሉ ከፍሎ የተጣራ 114 ሚሊዮን ዶላር ተቀበለ። ብሩንም እንደተቀበለ ወደ ማባከን ነበር የገባው። ጃክ ካሸነፈው 114 ሚሊዮን ዶላር ብር ላይ ለሚወደው ሰው ፓስተር 10 ሚሊዮን ዶላር ይሸልመዋል። በመቀጠልም በርካታ ሚሊዮን ብሮችን ለእርዳታ ድርጅቶች ያስገባል። እጅግ ቅንጡ የሆነች መኪና በመግዛትም ትኬቱን ለሸጠችለት ሴት በስጦታ መልክ ይሰጣታል። እሱም አልበቃ ስላለው ለሴቲቷ ቤት ገዝቶላት በጥሬ ገንዘብ 200 ሺህ ዶላር ይሰጣታል። ጃክ በየጊዜው ባገኘው ገንዘብ ምክንያት ሕይወቱ እየከበደ ሄዶ ሎተሪ እንዳሸነፈ የሰሙ በሺ የሚቆጠሩ ሰዎች በቤቱ አቅራቢያ ተሰባስበው ብር እንዲሰጣቸው መማፀን ጀመሩ። እሱም በዚህ ምክንያት በርካታ ብሮችን ማጥፋት ጀመረ። ጃክ በተጨማሪም በገዛቸው መኪኖች እያንዳንዳቸው ውስጥ በጥሬ ገንዘብ ሚሊዮን ዶላሮችን ያስቀምጥ ነበር። ይህንን የሰሙ ሌቦችም ተከታትለው ከጃክ መኪና ውስጥ ሚሊዮን ዶላር የሚበልጥ ገንዘብ ዘርፎታል። ጃክ በገንዘቡ ከፍቶት የነበረው የኮንስትራክሽን ድርጅትም በህገ ወጥ መልኩ ገንዘብ ሰብስቧል በሚል ፍርድ ቤቱ ጃክ ሚሊዮን ዶላሮችን እንዲከፍል ይቀጠዋል። ታዲያ ጃክ በዚህ የተነሳ በጭንቀት ይዋጣል። አብዝቶ መጠጣትም ይጀምራል። የቀረውን ብርም ለሴቶች ይበትነዋል። ታዲያ ጃክ ህይወቱ መመሰቃቀሉ በዚህ ሳያበቃ ጃክ እጅጉኑ የሚወዳት ቤትና ከአራት በላይ ቅንጡ መኪና የገዛላት የልጁ ልጅ በሱስ ውስጥ ከመጠን በላይ በመጠመዷ ህይወቷን ታጣለች። ብዙዎችም እሷ የሞተችው ጃክ በሰጣት ብር ነው በማለት ጣታቸውን ይቀስሩበታል። በዚህም የተነሳ ሚስቱና ልጆቹን ጨምሮ በዙሪያው ያሉ ሰዎች ሸሹት። ብሩም አብሮት አልቆየም። በመጨረሻ ጃክ በፊት ከነበረው ህይወት የበለጠ የተጎሳቆለ ህይወት መኖር ጀመረ። ጃክ አሁን ላይ ስለ ብሩ ሲጠየቅ እጣውን ባላሸነፍኩ የሚል ምላሽ ይሰጣል። አራተኛ፣ ካሊ ሮጀር። ይህች ወጣት ገና በ16 ዓመቷ ነበር ከ1.9 ሚሊዮን ዶላር በላይ ማሸነፍ የቻለችው። ካሊ በሀገረ እንግሊዝ የምትኖር በአንድ ሱፐርማርኬት ውስጥ እንደ ዕቃ አስተካካይነት ተቀጥራ የምትሰራ ወጣት ነበረች። በሰዓትም 3.6 ፓውንድ ብቻ ይከፈላት ነበር። ታዲያ ካሊ በ2003 እንደ ቀልድ የቆረጠችው የሎተሪ ዕጣ ሙሉ ህይወቷን ቀየረው። ካሊ በአንድ ቀን የ1.9 ሚሊዮን ዶላር ባለቤት መሆን ቻለች። ታዲያ ልጅነት የያዛት ካሊም ብሩን ለማባከን ማንም አልቀደማትም። ሎተሪውን እንዳሸነፈች ሁለት ልብሶችን 11 ሺህ በማውጣት ትገዛለች። ይህ ስላላረካት 300 ሺህ ዶላር በማውጣት ውድ የተባሉ የዲዛይነር ልብሶችን፣ ሜካፖችንና ሌሎች መዋቢያ እቃዎችን ትገዛለች። ቅንጡ የተባለ ላምቦርጊኒ መኪናም አልቀረባትም። በዚህ ያላለቀው ብሯ ካሊ ዱባይ፣ ሜክሲኮ እና ሌሎች ሀገራት ላይ በመዝናናት ታጠፈዋለች። ሎተሪውን ካሸነፈች ከ3 ዓመታት በኋላም ካሊ እጇ ላይ የቀረ አንዳችም ብር አልነበረም። በዚህ ሰዓትም ሁለት ልጆችን ወልዳ አስቀያሚ ኑሮ እየኖረች ትገኛለች። ሶስተኛ፣ ጆስ አንቶኒዮ።
በሎተሪ ያገኘው ብር ስቃይ የሆነበት አሳዛኝ ግለሰብ ነው። ጆስ በህገ ወጥ መንገድ ከጓቲማላ ወደ አሜሪካ ተሰዶ የሚኖር ግለሰብ ነው። በሀገር አሜሪካ ኤሪክ የተባለ ግለሰብም ቀጥሮ ያሰራው ነበር። ታዲያ በዕለታት በአንዱ ቀን እድሌን ልሞክር በማለት አንድ የሎተሪ ዕጣ ይቆርጣል። ታዲያ የቆረጠው ይህ ዕጣ በውስጡ 780 ሺህ ዶላር የያዘ ነበር። ጆስ እጅጉን ቢደሰትም ብሩን ለማግኘት ግን ትልቅ ፈተና ገጠመው። ይህም ጆስ ወደ ሀገር አሜሪካ የገባው በህገ ወጥ መንገድ ስለሆነ ህጋዊ ወረቀት የለውም። በዚህም ሎተሪው ሊቀበል ቢሄድ ብሩንም ማግኘት አይችልም። ታዲያ ይህ ወጣት ለዚህ መፍትሄ ሲያስብ የመጣለት የሚያምነው አሰሪው ኤሪክ ነበር። ጆስ ኤሪክን ያሸነፈውን የሎተሪ ዕጣ ብር እንዲያወጣለት ይጠይቀዋል። አሰሪው ኤሪክም ያለ ቅድመ ሁኔታ ይስማማል። በቦታው ላይ በመገኘትም ትኬቱን የራሱ በማስመሰል ብሩን ያወጣል። ጆስ ብሩን ለመቀበል ቢጠብቅም አለቃው ኤሪክ ብሩ እንደማይሰጠው ይነግረዋል። ጆስ እጅጉን ቢያዝንና ቢናደድም ወደ ፍርድ ቤት መሄድ አልቻለም። ምክንያቱም ህገ ወጥ በመሆኑ እስር ይጠብቀዋል። ለቀናት ከራሱ ጋር ከመከረ በኋላ ጆስ በድፍረት ወደ ፍርድ ቤት ሄዶ ይከሳል። ፍርድ ቤቱ ምርመራ ሲጀምር ጆስ ህገ ወጥ ነዋሪ መሆኑን ስላረጋገጠ እንዲታሰር ያዛል። ጆስ ታስሮም የሎተሪ ምርመራው ይቀጥላል። ፍርድ ቤቱም ባገኘው መረጃ ትኬቱ የጆስ መሆኑን ያረጋግጣል። ጆስ ያገኘው 750 ሺህ ዶላር እንዲመለስ ከተደረገ በኋላ የመንግስት ታክስና ለጥፋቱ አብዛኛውን ብር እንዲከፍል አድርገው 200 ሺህ ዶላር ብቻ ሰጥተው ለወራት አስረው ወደ ሀገሩ መልሰውታል። ሁለተኛ፣ ዊሊያም ፖስት ሰርድ። ዊሊያም ዓለም ላይ ትልቅ የሎተሪ እድል ካሸነፉ ሰዎች መካከል ይመደባል። ይኸውም ዊሊያም ያሸነፈው የፔንሲልቫኒያ እድል ዕጣ የሆነውን 16.2 ሚሊዮን ዶላር ነበር። ዊሊያም የተወለደው ፔንስልቬኒያ አካባቢ ሲሆን ገና በ8 ዓመቱ ነበር እናቱን ያጣው። አባቱም ማሳደግ ስላልቻለ ዊሊያምን ለወላጅ አልባ ድርጅት ሰጥቶ ያደገው እዛው ነበር። ታዲያ ዊሊያም ሎተሪውን ከማሸነፉ በፊት በአካውንት ውስጥ የነበረው ገንዘብ 2 ዶላር ብቻ ነበር። ነገር ግን እንደ ቀልድ የቆረጠው ሎተሪ የጃክን አካውንት በሚሊዮን ዶላሮች ሞላው። ታዲያ ይህ ብር ለዊሊያም ጸጋ ይዞ የመጣ ሳይሆን ወደ ዊሊያም ሕይወት መከራ ነበር ያመጣው። ታዲያ ዊሊያም ብሩን ከመቀበሉ ወዳጅ ያላቸው ሁሉ ከዱት። የዊሊያም ፍቅረኛ የገንዘቡ ግማሽ ይገባኛል ስትል ትከሷለች። እሱም ክሱን መቃወም ባለመቻሉ ግማሽ ብር ለሷ ይፈቀድላታል። ይህ ብቻ ሳይሆን ወንድሙ ዊሊያም ላይ ገዳይ ይቀጥርበታል። ገዳዮቹም እሱን ያሳድዱታል። ዊሊያምን ማግኘት ሲከብዳቸውም የበፊት ፍቅረኛውን ገለው ይሰወራሉ። ዊሊያምም ይሄን ሎተሪ ካሸነፈ ከዓመታት በኋላ ሁሉንም ብሩን ይጨርሳል። እሱ ብቻ ሳይሆን ዊሊያም ሲሞት 1 ሚሊዮን ዶላር ዕዳ ነበረበት። የዊሊያም ወንድምም በግድያ ወንጀል ተይዞ እስር ቤት ውስጥ እድሜውን እንዲያሳልፍ ተደርጓል። አንደኛ፣ ኤሊሺያ ባትል። ኤሊሺያ በርካታ የገንዘብ ዕዳ የነበረባት አሳዛኝ ሴት ነበረች። በ2003 ግን ይህንን ያስቀረ ክስተት ተፈጠረ። ይኸውም ኤሊሺያ 162 ሚሊዮን ዶላር የሎተሪ ዕጣ ማሸነፍ ቻለች። ታዲያ ኤሊሺያ እንዳሸነፈች ብትናገርም ትኬቷ አብሯት አልነበረም። እሷም ለፖሊሶች ትኬቷ እንደጠፋባትና ሰዎች እንዲፈልጓት ትናገራለች። የከተማዋ ነዋሪዎችም ትኬቱን መፈለግ ጀመሩ። በመሃል ግን ርብቃ የተባለች ሴት ትኬቱን ይዛ አሸናፊ ነኝ ስትል ብቅ አለች። ፖሊሶቹ ኤሊሺያ ሪፖርት አድርጋ ስለነበር ትኬቱ የማን እንደሆነ ማጣራት ጀመሩ። በመጨረሻ ያረጋገጡት ትኬቱ የርብቃ መሆኑ ነው። ኤሊሺያ በሐሰት ሰው ከሳለች በማለትም ለወራት እንድትታሰር አድርገዋል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe በማድረግ እኔን ማገዝ ትችላላችሁ። መልካም ጊዜ።